አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ባህር አቋርጦ የመጣው የኢጣሊያ ወታደር እየገሰገሰ ነው። የአጤ ምኒልክ ሰራዊትም ወደ ስፍራው ገስግሷል። አጤ ምኒልክ የኢጣሊያ ወታደር የያዘውን ስፍራ ለቆ ወደ ኋላ እንዲመለስ መልእክት ላኩ። የኢጣሊያ ወታደር ግን እየገፋ መጣ። ራስ መኮንን የጦር አበጋዝ ሆነው ራስ ወሌን፣ ራስ ሚካኤልን፣ ራስ መንገሻ ቲከምን፣ ራስ አሉላን፣ ደጃዝማች ወልዴን፣ ፊት አውራሪ ገበየሁን፣ ፊት አውራሪ ተክሌን፣ ሊቀ መኳስ አድነውን፣ ቀኛዝማች ታፈሰን ይዘው ወደፊት ተጓዙ። ኢጣሊያኖች መሽገው በተቀመጡበት ባምባላጌ ተራራ አጠገብ ደረሱ። ደም ከመፋሰስ አካባቢውን ለቀው እንዲወጡ ጠየቁ። ጣሊያን ግን አሻፈረኝ አለ። አፈወርቅ ገብረ ኢየሱስ ዳግማዊ አጤ ምኒልክ በሚለው መጽሐፋቸው ራስ መኮንን አሸንጌ ሲደርሱ መጣውብህ አትችለኝምና ሽሽ፣ ከፊቴ አትቁም ብለው ላኩበት። ማጆር ቶዞሊ ግን አሻፈረኝ፣ ከዚህ ስፍራ አልነቃነቅም፣ እስቲ ከደፈርህ ንካኝ ብሎ ላከ። ወዲያው ራስ መኮንን ደረሱና ከበው ይዘው አንድ ሳይቀር በስናድር እርግፍ አደረጉት። ጥቂትም ቢቀር እስከ ጠመንጃውና እስከ መድፉ በራስ መኮንን እጅ ወደቀ። ራስ መኮንን የአምባላጌን ጦር ድል ከመቱ በኋላ ወደ መቀሌ ገስግሰው ምሽጉን በታኅሳስ 8 ቀን ከበው ይዘው ይዋጉ ጀመር ብለዋል። ጳውሎስ ኞኞ አጤ ምኒልክ በሚለው መጽሐፉ የኢጣሊያኑ መድፈኛና ጋዜጠኛ የነበረው ሞልቴዶን ዋቢ አድርጎ የአምባላጌውን ጦርነት ሲገልጽ ሙሐመድ የሚባለው የሶማሊያ ወታደር ሲያጫውተኝ ጦርነቱ ተጀመረ። ተኩስ እሰማለሁ፣ ግን የማየው ነገር የለም። ወጥ ቤት ነኝና ቁርስ ለማዘጋጀት ተነስቼ ጉድ ጉድ ስል 5 ሰዓት ሲሆን መቶ አለቃ አስካላ በበቅሎ ተቀምጦ መጣ። ምን ታደርጋለህ አለኝ። ምግብ አዘጋጃለሁ አልኩት። ተወው፣ ዛሬ ምግብ አንበላም፣ ሁሉን ነገር እዚያው ተወውና በቅሎ ጭነው ከሚሄዱት ሰዎች ጋር ተገናኝ አለኝ። ተደባልቄ ስንጓዝ ከአንድ ሰርጥ ገባን። እዚያም አበሾች በጥይት ተቀበሉን። በየድንጋዩ ኋላ አበሾች ተደብቀው ኖረዋል። ከበላያችን ይተኩሳሉ፣ ከፊታችንም ይተኩሳሉ፣ ከጎናችንም ይተኩሳሉ። መድረሻ ሳጡን። በዚያ ላይ ደግሞ የሚሸሸው የእኛ ወታደር ይገፋናል። በቅሎዎቹ እየረገጡን ያልፋሉ፣ ይጋፋሉ። በግራም በቀኝም ሬሳና ቁስለኛ ብቻ ተከምረዋል። የቆሰሉት ሰዎቻችን እርዱን እርዱን ይላሉ። የሚሰማቸው የለም። በየትኛውም ቦታ በየትም አበሾች እየተከታተሉ ይተኩሱብናል። በእነርሱም ላይ ቢሆን የእኛ መድፍ ይተኮስባቸዋል። የእኛ መድፍ ተኳሾች ከኔ ጋር ሲሸሹ ሳይ ጊዜ ተስፋ ቆረጥኩ። መንገዱን ተውኩና ጫካ ውስጥ ገባው። አንድ ቦታም ተደብቄ ራሴን አዳንኩ። በጉዞዬ ላይ የእኛን መኮንኖች አላየሁም። አሁን ከዚህ ከሌሉ ሁሉም ሞተዋል ማለት ነው ማለቱን ከትቦታል። አምባላጌን በድል መጥተው በመቀሌም ተገናኙ። ራስ መኮንንና ሰራዊታቸው ከሌሎች ጀግና ኢትዮጵያውያን ጋር ተጠምደዋል። የኢጣሊያ ሰራዊት ምሽጉን በሽቦ አጥሮ በዙሪያው ጠርሙስ ከስክሶ ይከላከል ጀመር። ኢትዮጵያውያን ጫማ ስለማይጫሙ ምሽግ ዘለው መግባት አይቻላቸውም ብሎ ነበርና። ኢትዮጵያውያን ግን ብልጦች ነበሩ። ለእግራቸው የሚያሰጋውን በብልጠት ያልፉት ነበር። የመቀሌው ውጊያ ቀጠለ። በእቴጌ ብልሃት ዝም ብሎ ከመዋጋት ውሃው እንዲያዝና የጠላት ጦር እንዲዳከም ተደረገ። ውሃውን ይዞ የራስ መኮንንና የራስ አሉላ ጦር በጥይት ይቆላው ነበር። የራስ መኮንን ሰራዊትም የጣሊያንን አጥር በጎራዴው እየበጣጠሰው ገባ። ራስ መኮንን የኢጣሊያን ወታደር በጥይት ከመቁላት ባሻገር በስልታዊ አካሄድ በእጃቸው ያስገቡት ነበር። አይዟችሁ ከእናንተ ጋር ነኝ እያሉ መልእክት እየላኩ የኢጣሊያ ወታደር እውነት እየመሰለው መውጫና መግቢያውን ሲናገር እየተከተሉ ድባቅ ይመቱና ያስመቱት ነበር። እኒህ አስፈሪ የጦር አበጋዝ በጥበባቸውና በጀግንነታቸው በአድዋ ላይም ተሰልፈው የአድዋን ድል ካመጡ ጀግኖች መካከል አንደኛው ናቸው። እኒህ የጦር መሪ ሀገር በማቅናትና በማኩራት ይታወቃሉ። የራስ ተፈሪ የኋለኛው ግርማዊ ቀዳማዊ ኃይለ ሥላሴ አባትም ናቸው። እኒህ ታላቅ ሰው የአጤ ምኒልክን ዙፋን ይቀበላሉ ተብሎ ሲታሰብ ቀድመው አለፉ። ያለፉበት ዘመንም መጋቢት 13 ቀን 1898 ዓመተ ምህረት ነበር። ባለፉም ጊዜ ሲታሰራየነው ብረቱ ሲመታ፣ ምንዋስ አገኘና ሐረርጌ ተፈታ፣ ጃንሆይ ምኒልክ ጠጉራቸው ሳሳና በራ ገለጣቸው፣ እንግዲህ ንጉሡ ምን ራስ አላቸው ተብሎም ተገጥሞላቸዋል። በራስ መኮንን ሞት አጤ ምኒልክም መጎዳታቸውን የሚያመላክት ነበር። ታላቁ ሰው በሐረር ከተማ ሆስፒታልና ትምህርት ቤት አሰርተዋል። በበረታ ልባቸው ሀገር አቅንተዋል። ስለ ሀገር ሲሉ ዘመናቸውን በሥራ አሳልፈዋል። ራስ መኮንን ለሀገራቸው ላበረከቱት አስተዋጽኦ በልጃቸው በቀዳማዊ ኃይለ ሥላሴ ዘመን ሲያስተዳድሩት በነበረው ሀገር በሐረር ከተማ ሐውልት ተሠራላቸው። ሐውልታቸውም ታሪክን ከመዘከር ባሻገር የከተማዋ ውበት ሆነ። ዘመን ዘመንን እየተካ ሄደ። የራስ መኮንን ክብርና ጀግንነት ያልታያቸው ተነሱ። ለሀገራቸው ሕይወታቸውን ያልሰሰቱት ጀግና ለሐውልት ማቆሚያ ምድር ተነፈጋቸው። የታሪኩ ጸሐፊ ታርቆ ክንዴ በሐረር ጎዳናዎች ወርጄ ራስ መኮንን የነበሩበትን አደባባይ ተመለከትኩ ይላል። ከነፈረሳቸው የነበሩበት ሐውልት ተገርስሶ ድንጋዩ ብቻ ቆሟል። ከክብሩ ወርዷል። አካባቢው ሐውልቱን በማጣቱ ግርማውን ተገፏል። ሁኔታው ሳያሳዝነኝ አልቀረም፣ ተገረምኩም። በቆይታዬ ስለ ሐውልቱ ያወጉኝ የከተማዋ ነዋሪዎች በመፍረሱ ቁጭት አድሮባቸዋል። ውበታችንን ነጥቀውናል ብለውኛል ብለዋል። ጥላቻ ብቻ ሲሰበኩ ያደጉ ወደ ከተማዋ ገብተው እንዳፈረሱትም ነግረውኛል ብለዋል። እኔም ይላል የታሪኩ ጸሐፊ የአድዋውን ጀግና መታሰቢያ እያፈረሱ ለአድዋ በዓል መታሰቢያ ድግስ ቢደግሱ እርባና ቢስ መሆኑ ተሰማኝ። አንድ እውነት ግን አለ። የራስ መኮንንን መታሰቢያ ሐውልት ማፍረስ ይቻላል እንጂ ታሪካቸውን ማኮሰስ አይቻልም። ታሪካቸውን ደም ገብረው በደማቅ ቀለም ጽፈውታልና እርሱ አይነካም። ሰው እንኳን ዝም ቢል የአድዋ ተራራዎች መኮንን ራስ መኮንን ይላሉ። ያምባላጌና የመቀሌ ምድር መኮንንን ያስታውሳሉ። ቢቻል ታሪክ መስራት፣ ካልተቻለ ግን ታሪክ አለማፍረስ ብልህነት ነው። መልካሙን ዘመን ያምጣልን። ጀግኖቻችንን እናስታውስ። የትናንቶቹን ስናስታውስ የነገው ደግሞ የዛሬውን ባለታሪኮች ማዘከር ይቀጥላሉ። ታሪክ ተወራራሽ ነው። ትናንት ለዛሬ፣ ዛሬ ደግሞ ለነገ አሻራውን ያስቀምጣል። ስለዚህም አንዱን ታሪክ አዳፍነን አንደኛውን ከፍ ብናደርገው ትርጉም የለውም። ሁሉንም ታሪክ እንደ ታሪክነቱ ከፍ አድርገን እናውራ። በታሪካችን ጠቃሚውን ለሀገር የሚበጀውን ይዘን ወደፊት እንጓዝ። ለትውልዱ መልካም ነገሮችን እናስቀምጥ። ይህን ስናደርግ በነገዎቹ የሀገር ተረካቢዎች፣ የዛሬዎቹ ነዋሪዎች ይዘከራሉ፣ ይታወሳሉ፣ ይመሰገናሉ። እናም እንላለን ከቂም፣ ከበቀል፣ ከጥላቻ የራቅን እንሁን። እናመሰግናለን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም ሲመለሱ ዝህ የሚለውን የጣት ምልክት እንደተለመደው ነካካካካካካ፣ አቤት አቤት አቤት፣ ነካካካካካካ ማድረግ እንዳይዘነጉ። እጅ ነስተናል። እናመሰግናለን።
አዲስ 1879።